ሰላም ጤና ይስጥልኝ ውድ የደቡብ ሜድ ቤተሰቦችና ተከታታዮች፣ ዛሬ በሰውነታችን ላይ የሚታዩ 10 አስቸኳይ ማስጠንቀቂያ ምልክቶችን እንመልከት። ሰውነታችን ከአደጋና ለበሽታ ከመዳረጉ በፊት የሚያሳያቸው 10 የማስጠንቀቂያ ምልክቶች። ሰውነታችን ከምናስበው በላይ ብልህ ነው። በየቀኑ የተደበቁ ምልክቶችን ለተለያዩ የሰውነት ክፍሎቻችን ይልካል። ነገር ግን አደጋውን የሚያስተውሉ ብልህ ሰዎች ብቻ ናቸው። እነዚህ ምልክቶች በራሱ ላይ አስተውሎ ያውቁ ይሆን? ከሚሰበር ጥፍር እስከ ማያቋርጥ ድካም፣ የሰውነት ከባድ ምግብ እጥረት እንዳለቦ የሚጠቁሙ ምልክቶች ናቸው። ሰውነታችን የተለያዩ ምልክቶችን እየጠቆሙት ሊሆን ይችላል። ዛሬ ዋና ዋና የሕክምና ማስጠንቀቂያ ምልክቶችንና ከኋላቸው ያለውን ሳይንስ፣ እነሱን እንዴት ማስተካከል እንደሚችሉና በምን አይነት መልኩ ሊቆጣጠሩት እንደሚገባ እንጠቁማለን። የደቡብ ሜሮ ስብስብ የህክምና ርዕሶችን ወደ ተግባራዊ ከምንከፋፍልበት እኔ እንደተለመደው ስለ ጤናችሁ አዘጋጅ ሐኪም ደቡብ ነኝ። ስንቀጥል የሰውነት ማስጠንቀቂያ ምልክቶች ሳይንስን እንመልከት። በቁጥር 1 ላይ እንግዲህ ሰውነት እንደ ማሽን ይሰራል ያለምንም ማቋረጥ። ንጥረ ምግቦች በቫይታሚኖች፣ በማዕድናትና በፕሮቲኖችን እንደ ነዳጅ ይጠቀማል። ሰውነት በቂ ባልሆነ ቅድመ ማስጠንቀቂያ ምልክቶችን ይልካል። እነዚህ እጥረቶች ካሉ በዘፈቀደ እነዚህ ቸል ካልናቸው ደግሞ ከ biological የሰውነት ጉዳት እስከ የተለያዩ የሰውነት ክፍሎቻችን failure ሊያስከትል ይችላል። እነዚህን ችላ ማለት እንግዲህ ስር የሰደዱ በሽታዎችን፣ የአካል ክፍሎችን ወይም ደግሞ የረጅም ጊዜ ድክመት የተለያዩ የሰውነት ክፍሎች ውድቀትን ሊያስከትል ስለሚችል እነዚህን 10 ምልክቶች ችላ ማለት አይገባንም ማለት ነው። 10 አስቸኳይ ምልክቶችና የሰውነት አደጋ ምልክቶችን እንመልከት። በአንደኝነት ላይ የምናገኘው የማያቋርጥ ድካምና ዝቅተኛ ጉልበት ነው። ሊከሰት የሚችልበት ምክንያት የብረት ወይም ደግሞ የቫይታሚን B12 እጥረት ነው። ለምን ቢባል በቂ ብረት ከሌለ የኦክሲጅን አቅርቦት በሰውነታችን ውስጥ በቂ ኦክሲጅን ስለማይዘዋወር፣ በቂ ኦክሲጅን ለአንጎልና ለልባችን እንዲሁም ደግሞ ለሳምባችን ማይደርስ ከሆነ ድካም ይከሰታል ማለት ነው። ይህ መንስኤው ምንድነው ሲባል iron ና B12 እጥረት። እንግዲህ እነዚህም በምን አይነት መልኩ ማስተካከልና እንዲሁም ደግሞ treat ማድረግ ይቻላል ሲባል የስጋን መብላት፣ ቆስጣ፣ እንቁላል ወይም ደግሞ ምርጥን የሆኑ እህሎችን ገብስ፣ አጃ፣ የተለያዩትን ምጥን አንድ ላይ እህሎችን መጠቀም። በሁለተኝነት ደረጃ ላይ ደግሞ የምናገኘው ምልክት ችላ ልንላቸው ከማይገባቸው ውስጥ የሚሰባበር ጥፍርና እንዲሁም ደግሞ የሚረግፍ ጸጉር ሊከሰት የሚችልበት እጥረት በዚንክ ወይም ደግሞ biotic የሆኑት እንደ ብረት ሊከሰት ይችላል። እነዚህ ንጥረ ነገሮች ደግሞ ለምን ሊያስከትል ይችላል ሲባል ዚንክ እንደሚታወቀው ለ keratin ና ለ collagen ምርት በጣም አስፈላጊ ናቸው። Collagen እንግዲህ ከቆዳችን የታችኛው የ sebaceous ቅባት የሚገኝ ነው እንደሚታወቀው ከሆነ። ይህን ለማስተካከል ደግሞ ምን መውሰድ አለብን ሲባል ለውዝ፣ እንቁላልና ቀይ ስጋን መመገብ። በሶስተኛ ደረጃ ደግሞ ችላ ሊባሉ ከማይችሉ ምልክቶች ውስጥ በአፍ ጥግ መቁሰል ወይም ደግሞ የከንፈራችንን መቁሰል ወይም ደግሞ የአፍ ውስጥ ቁስለቶች ሊከሰቱ የሚችሉበት ምክንያቶች B2 ወይም ደግሞ የ riboflavin እንዲሁም ደግሞ የብረት ችግር ነው፣ iron ችግር ማለት ነው። እንዴት ማስተካከል ይቻላል ሲባል ሙሉ እህል እንዲሁም ደግሞ አረንጓዴ አትክልቶችንና አሳን በመመገብ ይህንን ምችን ማስተካከል ይቻላል ማለት ነው። አራተኛ ደረጃ ደግሞ በተደጋጋሚ የጡንቻ ህመም ሊከሰትበት የሚችለው እጥረቶች ለምሳሌ እንደነ ማግኒዥየም፣ ፖታሺየም እና ካልሽየም እነዚህ ናቸው መንስኤዎቹ ሊሆኑ የሚችሉት የቁርጥማትና እንዲሁም ደግሞ የጡንቻ ህመሞችን ማለት ነው። ሊስተካከልበት የሚችልባቸው ምግቦች ደግሞ ሙዝ፣ ቅጠላ አረንጓዴ የሆኑትን አትክልቶች፣ ወተትን፣ የወተት ምርቶችንና ለውዝ በመመገብ ማስተካከል ይቻላል ማለት ነው። በአምስተኛ ደረጃ ደግሞ ችላ ከማይባሉ ምልክቶች ውስጥ ደረቅ ቆዳና እንዲሁም ደግሞ ፎሮፎር ሊከሰትበት የሚችልበት የእጥረት ደግሞ በተለይ የ omega 3 fatty acid እጥረት ካለብን እንዲሁም ደግሞ በቫይታሚን E እጥረት ካለብን ሊከሰት ይችላል ማለት ነው። ልናስተካክልበት የምንችልባቸው ወይም ደግሞ treat ልናረግባቸው የምንችልባቸው ሁኔታዎች ደግሞ ስንዘረዝር የመጀመሪያው አሳ መመገብ እንዲሁም ደግሞ የሱፍ አበባዎችን ወይም መመገብ ይኖርብናል ማለት ነው። እነዚህን ለማስተካከል። ስድስተኛው ደግሞ ደካማ የምሽት እይታ፣ ይሄ night blindness ወይም ደግሞ በ night ማየት አለመቻል ማለት ነው። ሊከሰትባቸው የሚችልባቸው መንስኤዎች በተለይ የቫይታሚን ኤ ምክንያቶች ናቸው በዋነኝነት። እንዴት እናስተካክል ከተባለ ድንች፣ ቅጠል አረንጓዴ የሆኑትን ምግቦች በመመገብ ብቻ ይህንን ማስተካከል ይቻላል ማለት ነው። ሰባተኛው ደግሞ በእጅና በእግር መወጠር ወይም ደግሞ መደንዘዝ፣ በእጃችንና የእግር መደንዘዝ ሊከሰትበት የሚችለው መንስኤዎቹ ደግሞ ቫይታሚን B12 ነው በዋነኝነት ማለት ነው። እንዴት እናስተካክል ከተባለ ደግሞ balance ማድረጊያው የመጀመሪያው እንቁላል፣ ወተትና ስጋ፣ የእንስሳት ተዋጽኦችን በመመገብ ይህን ማስተካከል ይቻላል ማለት ነው። ስምንተኛ ደግሞ የድድ መድማት ሊከሰትበት የሚችልበት መንስኤውን ስናይ በቫይታሚኖች ናቸው። ቫይታሚን ሲ እንዲሁም ደግሞ የ citrus ችግር ካለብን ነው ሊከሰት የሚችለው። እንግዲህ ይህን እንዴት እናስተካክል ከተባለ የቫይታሚን ሲ ይዘት ያላቸው በተለይ የ citrus ፍራፍሬዎች የሚባሉት እንደነ ቲማቲም እንዲሁም ደግሞ በርበሬ ወይም ደግሞ ቃሪያ እንዲሁም ደግሞ ሎሚ በመመገብ ማስተካከል ይቻላል ማለት ነው። በዘጠነኛ ደረጃ ደግሞ ቀስ በቀስ ወይም ደግሞ የቁስል ቶሎ አለመፈወስ ወይም ደግሞ ቁስል በተለያዩ የሰውነት ክፍሎቻችን ላይ ሲከሰት ቶሎ አልድን ካለን የምን እጥረት ነው ከተባለ የዚንክና የፕሮቲን እጥረት ነው። እንግዲህ እነዚህን እንዴት እናስተካክል፣ እንዴት balance እናድርግ ከተባለ ደግሞ ስጋ፣ ጥራጥሬዎችንና የዱባ ፍሬዎችን በመመገብ ማስተካከል ይቻላል ማለት ነው። በስተመጨረሻ ደግሞ በ10ኛ ደረጃ ችላ ሊባሉ ከማይገቡ ስሜቶች ውስጥ የስሜት መለዋወጥ ወይም ደግሞ የመንፈስ ጭንቀት ነው። እንግዲህ ይሄ ምን ሊያስከትል ይችላል? የምን እጥረት ነው ከተባለ የቫይታሚን ዲ እና omega 3 ነው። ማስተካከያ መንገዶች ደግሞ የፀሐይ ብርሃን እንዲሁም ደግሞ የአሳ ስጋና ወተትን በመመገብ ማስተካከል ይቻላል ማለት ነው። ስንቀጥል በሶስተኛ ደረጃ ደግሞ እነዚህ ከላይ የጠቀስናቸው 10 አደጋ አመላካች ምልክቶችን ችላ ከተባሉ ምን አይነት አደጋዎችንና በሽታዎችን ሊያስከትሉ ይችላሉ ሲባል የመጀመሪያው ድካም ወይም ደግሞ ደም ማነስ ሊሆን ይችላል። የመጀመሪያው ችላ ካልናቸው ማለት ነው። ደካማ እይታ ደግሞ የሌሊት መታወርን ሊያስከትል ስለሚችል ችላ ሊባል አይገባም ማለት ነው። አይነ ስውርነትን ሊያስከትል ይችላል። እንዲሁም ደግሞ ቁርጥማት፣ እንዲሁም ደግሞ የቆዳ ችግር ካለብን ደግሞ ከ arthritis እንዲሁም ደግሞ ስር የሰደዱ የቆዳ በሽታዎችን ሊያስከትል ስለሚችል ችላ ልንላቸው አይገባም ማለት ነው። ለዚህም ነው እንግዲህ ሐኪሞች የንጥረ ምግብ ክፍተት በሰውነታችን ላይ ሲኖር ወይም ደግሞ የንጥረ ምግብ እጥረት ሲኖርብን የሚያመላክቱ እነዚህ ምልክቶችን በሰውነት ክፍሎቻችን ላይ በማየት ብቻ መድኃኒቶችን ወይም ደግሞ supplement ኦች ይታዘዛሉ ማለት ነው። እነዚህን በንጥረ ነገሮች ለማስተካከል ወይም ደግሞ በምግብ ለማስተካከል ይሞከራል ማለት ነው። በአራተኝነት ደረጃ ወደ ዋናው አርዕስታችን ደግሞ ስንመለስ ሚዛናዊ ለመሆን ምርጡ መንገድ ምን እናድርግ ሲባል የተለያዩ ምግቦችን መመገብ ነው። ቁጥር አንድ ላይ በተለይም ፍራፍሬዎችን፣ አትክልቶችን፣ ሙሉ እህል፣ ፕሮቲኖችን መመገብ እንዲሁም ደግሞ የ food supplement ኦችን ወይም ደግሞ extra supplement የሆኑትን ምግቦች ወይም ደግሞ multivitamin ኦችን ብቻ መጠቀም ሳይሆን በተፈጥሯዊ መንገድ ለማስተካከል መሞከር፣ እነዚህን ከመጠቀም በተጨማሪ በምግብ ለማስተካከል መሞከር ማለት ነው። በአራተኛ ደረጃ ደግሞ እንዴት ሚዛናዊ እናድርግ ሲባል እነዚህ ምልክቶች ከቀጠሉ ስር የሰደዱ በሽታዎች ሊጠቁሙ ስለሚችሉ ምርመራ ማድረግ፣ ወደ ሕክምና ተቋማት መጎብኘት ይኖርብናል ማለት ነው። በአራተኛ ደረጃ ደግሞ በቂ ውሃ መጠጣት፣ በቂ የፀሐይ ብርሃንን ማግኘት በተፈጥሯዊ ማስተካከል ይቻላል ማለት ነው። ሚዛናዊነቱን መጠበቅ ይቻላል። እንደ ማስጠንቀቂያ ወይም ደግሞ እንደ ማጠቃለያ ከላይ ያላቸውን ማስጠንቀቂያዎች ስናጠቃልል ሰውነት እያነጋገረን ሊሆን ይችላል። እንግዲህ ልንሰማው ይገባል ማለት ነው። በሰውነት ክፍሎቻችን ላይ ያየናቸው ምልክቶች እነዚህ አስቸኳይ ማስጠንቀቂያዎች ትኩረት ካልሰጠን የረጅም ጊዜ የጤና መታወክ ሊያስከትል ይችላል። መልካም የጤና ዘመን እያለም ደቡሜድ እናመሰግናለን። መልካም ቆይታ።